የዛሬው የውጭ ትንታኔያችን ጦር ጦር ያላትንና ሶስተኛውን የዓለም ጦርነት ለማስነሳት የእሳት ራት ያደረጋትን የአሜሪካንን የጦር ናፍቆትና የጦረኝነት ምክንያት በመቃኘት እንጀምራለን። አሜሪካ ጦረኛ ናት። ጦረኝነቷ የሚመነጨው በሶስት ምክንያቶች ነው። የመጀመሪያውና ዋነኛው በዓለም ላይ አሜሪካ ያላትን የጦርና የኢኮኖሚ የበላይነት አስጠብቆ መቀጠል ሲሆን ይህንን ለማድረግ የማትጠቀመው ሴራ፣ የማትፈነቅለው ድንጋይ የለም። አሜሪካ ጥቅሟን ለማስጠበቅ ሀገራትን ደርቢ አድርጋ እርስ በርስ ግጭት ውስጥ እንዲገቡ ከጀርባ በመስራት የአንዱ ነቃፊ የአንዱ ደግሞ ደጋፊ ሆና በመቅረብ ጭምር የጦር መሳሪያ ድጋፍን በማድረግ ኩባንያዎቿን ደግሞ በኢንቨስትመንት ስም በማስገባት ዘረፋዋን ታጧጡፋለች። አሜሪካ ሌላው ሀገራትን በመክሰስ በፖለቲካ የምትጫወተው ቁማርና በቁማሩ የራሷን ጥቅም የምታስጠብቅበት ጭንብሏ ደግሞ ሰብአዊ መብት፣ ዲሞክራሲና ዘር ማጥፋት በሚል የምትመዛቸው ዶሴ ነው። ጥቅሟን ለማስጠበቅ የምትንቀሳቀሰው በዚሁ የአሜሪካ ከመጋረጃው ጀርባ ሴራዋ አልረታ ያለ ሀገር ወይም መሪ ካለ ሀገራቱን ለማፍረስ መሪውንም መፈንቅለ መንግስት እንዲካሄድበት በራሷን ብቻ ሳይሆን ስትጠራቸው አቤት ስትለካቸው ወዴት በሚሉ ምዕራባውያን ሀገራት አማካይነትና የሀገራትን ተቃዋሚዎች ጭምር ዘርፈ ብዙ ድጋፍ በማድረግ ጭምር ፖለቲካዊ ፍላጎቷን ታሳካለች። ለዚህም በኢራቅ፣ በሊቢያ፣ በሱዳን፣ በቅርቡ ደግሞ በፓኪስታን ላይ ያደረገቻቸውን ሴራዎች ብቻ ማንሳቱ በቂ ነው። ሁለተኛው የአሜሪካ ጦረኝነት ምክንያት ደግሞ በዓመት እስከ 700 ቢሊዮን ዶላር የመሳሪያ ምርት የሚያቀርቡት የጦር መሳሪያ ሽያጭ ገበያን የሚፈልጉት ኢንዱስትሪዎቿ ፍላጎት ነው። እናም ይህን ለማሳካት አሜሪካ ጦርነት ያስፈልጋታል ማለት ነው። እናም በዓለም ላይ የትኛውም ጫፍ በሀገራት መካከል የሚሆን በሀገራት የውስጥ ጉዳይ የሚነሱ እሳቶችን በማራገብ ቤንዚኑን እያቀበለች ግጭቱን ወደ ለየለት ጦርነት እንዲቀየር በማድረግ የጦር መሳሪያ አቅራቢ ሆና በመቅረብ በቀጥታ ክፍያም ይሁን በተዘዋዋሪ በሚደረጉ የነዳጅ፣ የወርቅ፣ የአልማዝ፣ የከበሩ ማዕድናት፣ የተፈጥሮ የብረትና የከሰል ማዕድናት፣ ሌሎችም ሀብቶችን ተዘዋዋሪ ክፍያ በመጠቀም ግብይቷን እያደረገች የጦር መሳሪያ ሽያጯን ታጧጡፈዋለች። እናም ጦርነት ለአሜሪካ አሸወይና ነው፣ ልዩ ገጸ በረከት። ይህ ፍላጎቷን ለማሳካት ደግሞ ሲአይኤ የስለላ ድርጅቷንና በዓለም አቀፍ የሰብአዊ እርዳታ ስም ያደራጀቻቸውና እንደመና በመላው ዓለም የበተነቻቸውን ስውር ድርጅቶቿን ትጠቀማለች። እነሱም ኃላፊነታቸውን በሚገባ ይወጣሉ። ሌላው ደግሞ በተለይ በነዳጅ የበለጸጉ ሀገራት ያሉባቸውን የእርስ በርስ መጠራጠርና አንዱ በአንዱ ላይ የበላይ የመሆን ፍላጎትን በመታከክ ሀገራቱ ሕልውናቸውን በሚታጠቁት መሳሪያ እንደሚያረጋግጡ በማሳመን ይህንኑ ለማሳካት ከሀገራቱ ጋር በሚደረጉ ስምምነቶች አሜሪካ ከፍተኛ የነዳጅ ፍላጎቷን ትሞላለች። በምታቀርበው የጦር መሳሪያም የጦር መሳሪያ አምራች ኩባንያዎቿን ካዝና እያጨቀች የኢኮኖሚ ጫንቃዋን ታደልባለች። የመጨረሻው የአሜሪካ ጦረኝነት ባህሪዋ የሚመነጨው ደግሞ በኢኮኖሚና የጦር አቅም እየደረጁ የመጡት ሩሲያ፣ ቻይና፣ ቱርክና ሰሜን ኮሪያ አካሄድ የዓለም የጦርና የኢኮኖሚ የበላይነቷን በአፍጢሙ እየደፋው መሆኑ ነው። እናም እንደዚህ አይነት ሀገራት ባላንጣዎቻቸውን ተከትላ አፍንጫቸው ስር ሄዳ ሚሳኤሏን በመደቀን በቀጥታም ይሁን በተዘዋዋሪ ወደ ጦርነት ትገባለች። ልክ አሁን በዩክሬን ከሩሲያ፣ በደቡብ ኮሪያ ከሰሜን ኮሪያ፣ በታይዋን ከቻይናና በእስራኤል አሳባ ከኢራን ጋር ለመፋለም እንደምትጫወተው አይነት የጦርነት ሴራ ጨዋታ ማለት ነው። እናም አሜሪካ በእነዚህ ምክንያቶች ሕልውናዋን አስጠብቃ ለመቀጠል ጦርነት ለሷ በጣም ወሳኝ ጉዳይ ነው። በተለይ ከጦር መሳሪያ ሽያጭ ጋር ተያይዞ የአሜሪካ የጦር መሳሪያ አምራች ኢንዱስትሪዎች ከአንደኛውና ከሁለተኛው የዓለም ጦርነቶች፣ ከቀዝቃዛውና ከአፍጋኒስታንና ከኢራቅ ጦርነቶች ጋር ተያይዞ የአሜሪካ የጦር መሳሪያ ኢንዱስትሪዎች ከመሳሪያ ሽያጭ ትሪሊዮን ዶላሮችን አጋብሰዋል። እናም ጦርነት ማለት ለአሜሪካ የዶላር አጨዳና ውቂያ ማለት ነው። በአሁኑ የሩሲያና የዩክሬን ጦርነት እንኳን ራሷ አሜሪካ ከበጀተቻቸው ከ100 ቢሊዮን ዶላር ባሻገር የአውሮፓውያኑ ለዩክሬን የሚሰጡት ቢሊዮን ዶላሮች የወጣበት መሳሪያ ከየት ተሸምቶ ይመስልዎታል? ከራሷ አሜሪካ። እና አሜሪካ ጦር ጦር ቢላት ሶስተኛውን የዓለም ጦርነት ቢናፍቃት ይገርማልን? ጦርነት ለአሜሪካ ትሪሊዮን ዶላር ማለት ነው። በሌላ ቋንቋ ከአሜሪካ ጦረኝነት መረጃ ወጣ ስንል ሩሲያ በስተመጨረሻ አሁን የመዘዘችው የጦር መሳሪያዋ የኑክሌር ሳይቀር ንጉሥ የተባለው የዓለምን ግማሹን ክፍል ያጠፋል የተባለው የኑክሌር ቦምብ ታጣቂው ሚሳኤል ፖሲዶን ዓለምን አስጨንቋል። ይህ አሁን ሩሲያ የመዘዘችው እጅግ አውዳሚው ኑክሌር ሚሳኤል ፖሲዶን ሀገራት ሲያስቡት የሚርበደበዱለት ያሰበውን ሁሉ በድን የሚያደርግ ነው። ወደ ዩክሬን ስትዘምት ሩሲያ plan A፣ plan B፣ plan C ብላ ፕላኖቿን በደንብ አቅዳ የገባችበት ነው። ጠላቶቿን በኒውክሌር አጠፋችኋለሁ የምትለው ከኒውክሌር ውጪ ባለው ጦርነት የባላንጣዎቿን አሜሪካና አውሮፓ አቅም ልዩነት የትየለሌ ስለሆነ በዚህ መልኩ ከቀጠለች ለውርደትና ሽንፈት ስለሚዳርጋት ነው ኒውክሌሯን አሁን ላይ በሁሉም አቅጣጫ ዝግጁ እያደረገች ያለችው። እናም አሁን የዓለምን ግማሽ ክፍል ያጠፋል የተባለው ኑክሌሩን ፖሲዶን ሚሳኤልን መምዘዟ የነገሩን ሁሉ የኑክሌር የመጨረሻ ጦርነት መቃረብ የሚያሳይ አስብሎታል። አሁን ሩሲያ የመዘዘችው ፖሲዶን ኒውክሌር intercontinent በሚባል ኑክሌር ኃይል የሚንቀሳቀስ፣ ማንኛውንም የተሰጠውን ተልዕኮ ያለ እንከን ወደ አመድነት የሚቀይር፣ ኢላማውን የተሰጠው ቦታ ላይ ሲያርፍ የራዲዮ አክቲቭን እየተከተለ ከተሞችን፣ ማንኛውንም ተንቀሳቃሽና የማይንቀሳቀሱ ኢንዱስትሪ ተቋማት ሁሉ ወደ ፍርስራሽነትና አመድነት የሚቀይር ነው። አሁን የመዘዘችው የሩሲያው ኑክሌር ፖሲዶን። እስካሁን ራሷ ሩሲያ ጭምር መላው ዓለምም ያመረታቸው ሚሳይሎች ሃይፐርሶኒኮችን ጨምሮ ኒውክሌርን ጭምር ሲተኮስ ለመከላከል የሚሆን መልሶ ለማጥቃት የኤሌክትሪክ የራዲዮ ሞገዶችን፣ የድምፅ ሞገዶችንና ከሚሳይሎች የሚለቀቁ ጋዝና ጭሶችን በመከተል ሲሆን፣ የአሁኑ ሩሲያ በስተመጨረሻ የመዘዘችውና የዓለምን ግማሹን ክፍል ያጠፋል የተባለው ፖሲዶን የኑክሌር ሚሳኤል ግን በእነዚህ ምክንያቶች እንኳን እንዳይቋቋሙት ተደርጎ የተሰራ መሆኑ ጭራቁ ሚሳኤል አስብሎታል። ሩሲያ አሁን ይህንን መምዘዟ ዓለምን ሁሉ ጭንቅ ላይ ጥሏል። ይህ የመሳሪያዎች ሁሉ የበላይና እጅግ አውዳሚው ባህር ሰንጣቂ፣ አንዳንዶች የባህር ውስጥ ድሮን ይሉታል፣ አዲስና እጅግ ግዙፍ አውዳሚ በመሆኑም አሁን ሩሲያ የመዘዘችውን ፖሲዶን የኑክሌር ሚሳኤል ስሪቱ ከምን እንደሆነ፣ የሚያደርሰው ውድመት ምን እንደሆነ፣ ምን እንደሚመክተው ጭምር ማወቅ አለመቻሉ የሩሲያ ባላንጣዎችን ሁሉ ጭንቀት ላይ ጥሏል። አሁን ይህ ሩሲያ የመዘዘችው አውዳሚው ፖሲዶን ኒውክሌር ሚሳኤል ኒውክሌር በመጠቀም ራሱን በራሱ እያዘዘ የተሰጠውን ኢላማ ያለምንም እንከን ያደባያል። ወይ ሩሲያ በላ እኮ ናት፣ ያውም የኒውክሌር በላ የሆነች ሀገር። ሩሲያ ካበለጸገቻቸው ሃይፐርሶኒክ ሚሳኤል ሌዘር S-400 እና S-500፣ ሰይጣንቱ ኒውክሌር ሚሳኤሏ፣ ዓለም የሚፈራው ላውንቸሮቿ፣ ተርሚኔተር ታንኳ፣ የዓለማችን አስፈሪው 2S4 ቱፖሌቭ እና TOLS የሚባሉት አውዳሚ የምድር፣ የባህር፣ የአየር ሚሳኤሎቿን ሁሉ የሚያስከነዳ ነው። አሁን የመዘዘችው ፖሲዶን ኒውክሌር ጅምላ ጨራሹ ሚሳኤሏ። ይህ በእንዲህ እያለ ከዩክሬን ጎን በበጎ ፈቃድ ቅጥረኝነት የሚሰለፉ የውጭ ሀገራት ወታደሮች ማቆማቸው እየተነገረ ነው። ለዚህ ምክንያቱ ደግሞ ባለፉት ቀናት ቅጥረኛ ወታደሮች ያሉበት አካባቢ እንደተሰባሰቡ በሚሳኤል በብዛት ወደ አመድነት እንደቀየረቻቸው ሩሲያ መናገሯና የምትማርካቸውን የውጭ ቅጥረኛ ወታደሮችም በሞት እንደምትቀጣ ማስጠንቀቋን ተከትሎ ነው እየተባለ ነው። በሩሲያና ዩክሬን ጦርነት ለኢኮኖሚ ቀውስና የስንዴ አቅርቦት ችግር ከገጠማቸው ሀገራት መካከል የአፍሪካ ሀገራት ይጠቀሳሉ። 40% የአፍሪካ ሀገራት የስንዴ ፍላጎታቸውን ከሩሲያና ዩክሬን ነው ሲያሟሉ የነበረው። ሩሲያም ወዳጅ ሀገራት ለምትላቸው የአፍሪካ ሀገራት ታዲያ ስንዴ እንደምታቀርብ ገልጻለች። ይህ ለአፍሪካ እፎይታን ፈጥሯል። በሌላ በኩል ቻይና ታይዋንን ከነካሽ ከኔ ጋር ወደ ለየለት ጦርነት ትገቢያለች ላለችው አሜሪካ የራሴ ግዛት ናት ቻይና በምትላት ታይዋን የአየርና የምድር ላይ ሳምንቱን እንዳሻት ስትፈነጭበት ዓለም እንዲያይ ከማድረጓን ባሻገር አስፈሪ የጦር ልምምዷን በማድረግ ጭምር ቻይና ታይዋንን ከአየርም ከምድርም የከበባ ቀለበት ውስጥ አስገብታት የተፈራው ታይዋንን ወደ ቻይና የመቀላቀል እርምጃን ልትወስድ የመጨረሻው ደረጃ ላይ ደርሳለች። ጭር ሲል የማይወዱትና ጉልቤው በየሳምንቱ ሚሳኤላቸውን እያወጡ የሚያጨሱት ኪም ጆንግ ኡን የሚሳኤል ማፈንዳት ሱሳቸው ብሶባቸዋል። አሁን በቅርቡ ሰሜን ኮሪያ ባከበረችው ብሔራዊ የነጻነት በዓሏ ላይ ህልውናችን በታጠቅነው ሚሳኤል ነው የሚረጋገጠው ያሉት ኪም ጆንግ ኡን ከሳምንት በፊት በሳምንት አንድ የሚያደርጉትን የሚሳኤል ሙከራ አጠናክረው በመቀጠል በአንድ ቀን ሶስት ሚሳኤልን አስወንጭፈው ዓለምን አስገርመውት ነበረ ካለፈው ሳምንት በፊት። እናም በአሜሪካ ባለፈው ሳምንት የተጠራው የሀያላኑ ስብሰባ ላይ ደግሞ የሰሜን ኮሪያውን አስፈሪ ሁኔታ በማንሳት ተጨማሪ ማዕቀብ እንዲጣልባት አሜሪካ የመራችው ሐሳብ ቀረበ። ሩሲያና ቻይና ግን ውድቅ አደረጉት። እናም በኪም ጆንግ ኡን የምትመራው ሰሜን ኮሪያ ትናንት በአንድ ቀን ደግሞ ስምንት ባላስቲክ ሚሳኤሎችን አስወንጭፋለች። ይህም አሜሪካንን በኮሪያ ልሳነ ምድር ያሉ የሰሜን ኮሪያ ባላንጣዎችንና የአውሮፓውያንን ክፉኛ አስበርግጓል። እሷ ሰሜን ኮሪያ አሁንም የተለየ የኒውክሌር ሙከራ ለማድረግ ዝግጅት ላይ ስለመሆኑ እየወጡ ያሉ መረጃዎች ያሳያሉ። እናም የኪም ጆንግ ኡን የሚሳኤል ተኩስ ሱስ እጅግ አደገኛ ወደሚባል ደረጃ ላይ ደርሷል አሁን። እናም አሁን የተፋፋመው የሩሲያና ዩክሬን ጦርነት ወደ እቶንነት ሲደርስ፣ ሊፈነዳ የደረሰው የአሜሪካና ቻይና ጦርነት ወደ አስፈሪ ጅምላ ፍጅት አስከፊ ውጊያ ቋፍ ላይ ደርሷል። የኮሪያ ልሳነ ምድርም ፍጥጫው የሆነ ሰዓት ላይ ወደሚፈነዳ ኑክሌር ጭንቅ ውስጥ ደርሷል። በዚያ በምስራቅ አውሮፓ፣ በኮሪያ ልሳነ ምድርና በሩቅ ምስራቅ ፓስፊክ አካባቢ ያለው ሁኔታ እጅግ አስጨናቂ ነው።